ስገባ አያስቀምጠኝም። ዝም ብሎ ያፈጥብኛል፣ ዝም ብሎ ያየኛል፣ ይነካኛል፣ ምናምን ይከታተለኛል። አላስቀምጣለኝ ቤት ውስጥ በጣም እያስቸገረኝ ነው። ምን ይሻለኛል? እንደውም ከዚህ ቤት መሄድ አለብኝ፣ ስራ ፈልጊልኝ ምናምን አለችኝ አለች ሀዋ። ለሱመያ እንደዚህ ብለሽ አውርተሽ አንቺ እኔና እሷን ለማጣላት ነው? እኔ መች ሳስቸግርሽ አይሽኝ ሀዋ? እንደዚህ ያ ነገር ኖራል።
እየቀለድክ ነው ወይስ ምንድን ነው? እኔ እንደዚህ አይነት ነገር ከመቼ ወዲህ ነው ያወራሁት? ሲጀመር እና ሲቀጥል ደግሞ እኔ እንኳን ባለትዳር ውስጥ ገብቼ ነገር ማተራመስ ቀርቶ ለሌላም ሰው እንደዚህ አይነት ነገር አላስብም። ደግሞ እኔ እንደዚህ አይነት ነገር አላወራሁም። ወላሂ አላልኳትም።
አለችኝ።
መቼ ደግሞ ሲጀመር እኔ እና እሷ እንደዚህ አይነት ነገር አውርተን አናውቅም።
አለች። ልጅቷን ለምንድን ነው የምታስቸግራት? ልጅቷን
እኔ እንደዛ አላልኩም።
አላስቀምጥ አልካት። በጣም እያስቸገርካት ነው።
አዎ ስራ መስራት ፈልጋለሁ። ደግሞ ስራ መስራት የፈለግኩት በእንደዚህ አይነት ሁኔታ ሳይሆን እኔ እሷን ስራ እሰራለሁ ብዬ አልኳት። በቃ ይኸው ነው እንጂ እኔ ሰኢድ እንደዛ ያደረገኝ ሰኢድ እንደዚህ ተከታተለኝ ብዬ አላውቅም። ወላሂ አላልኳትም።
አለችኝ። እሷ እኔ አንቺ ከመሬት ተነስታ
እሷ ሌላ ምክንያት ፈልጋ ወይስ እኔ ወላሂ አላልኩም። እኔ እንደዛ አይነት ነገር አላልኳትም። ሲጀመር ደግሞ አንተስ መቼ እንደዛ አይነት ነገር ብለህ ታውቃለህ?
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ጠፋ ብያለሁ ከዩቲዩብ ላይ ቪዲዮ እየለቀኩ አይደለም። ዛሬ አሁን ነው ከቤት ወጣሁት። ፀሐይ ነው፣ ምሳ ሰዓት ነው ማለት ነው። ሀዋን prank ላደርጋት ነው። እሱን prank ማድረጋት ሱመያ ቤት ነች እና ከሀዋ ጋር ሱቅ እኔ ልወጣ ነው። በዛው ከሱቅ እንጀራና አንዳንድ ነገር ስጣት ከሱቅ ገዝተህ ብላኛለች እና እሱን ከኔ ጋር መታ ሀዋ ከሱቅ ወስዳ ልትመለስ ነው። ከፎቅ ላይ እየወረደች ነው። መኪናውን እስኪያሞቀው ውረጅ ብያት ነው እና ወርዳለች ማለት ነው። አሁን እየወረደች እየመጣች ነው እና እሷ ላይ ዛሬ የምሰራው prank ማታ ከሱመያ ጋር አሁን የመጣልኝ ሀሳቡ ከኔ ጋር እንደምትወጣ ሳቅ በቃ ስወርድ ሀሳቡ መጣልኝ ደረጃ ላይ ማለት ነው። እና ምንድነው የምላት ከሱመያ ጋር ማታ ተኮራርፈን ያደርነው በአንቺ ሰበብ ነው። ለሱመያ ምን ብለሽ እያወራሻት ነው? ምን ብለሽ እያወራሻት ነው? እኔና እሷ ማጣላት ነው ፈልጊ ወይ? የእሷም የዋ ምስኪን ስለሆነች ያላወራችው ነገር ብለሻል ብዬ ግግም መልባታለሁ። እንግዲህ ቀውጥ አደርግባታለሁ ማለት ነው። ያላወራችሁን ያላለችውን ነገር ፈጣጥሬ ማለት ነው። እንዴት ነው እንደዚህ እያልሽ ሰኢድ ቤት ውስጥ ያስቸግረኛል አላስቀምጣለኝ ምናምን ነገር ስራ ፈልጊልኝ ብለሽ ለሱመያ አወራሽላት። እዚህ ቤት መቀመጥ አልፈልግም ከእናንተ ጋራ ምናምን ነገር ብለሽ ለሱመያ ነገርሻት። ሱመያና እኔ ማታ ተጨቃጭቀን ተጣልተን አደርን እና እንዴት እንደዚህ ብለሽ ትናገራለሽ? ኖራል ያዋ ምናምን ነገር ብዬ እንግዲህ አፋጣታለሁ። እና ከተቻለኝ ይሄንን ቪዲዮ ሳለቅ እንደዚህ ይሄንን ራሱ ሀሳብ ለሳሚያም ደግሞ ሰኢድ ይጀነጀነኛል ያስቸግረኛል ምናምን እያልሽ ለሱመያ አወራሽላትና ተጣላን ተጨቃጨቀን፣ በሰላም ነው እንደዚህ ብለሽ አወራሽ ምናምን ብዬ ሳሚያንም ድርቅ ያለ ግግም ያለ prank ማለት ነው ያላሉትን ብላችኋል ብዬ prank አደርጋችኋለሁ ማለት ነው። እንግዲህ ሀዋ አሁን እየመጣች ነው። ስትመጣ ስገባ ምናምን ነገር አሳያችኋለሁ። መንገድ ላይ እግረ መንገዳችን ሱቅ እስክንደርስ ነው እንደዛ እያልኩ እየጨቀጨኳት መወስዳ ማለት ነው። እስከ መጨረሻው ከኛ ጋር ሆኖ ሲ ሀዋ ምን ትላለች እንግዲህ ምናልባት የሆነ ነገር አውርታ ከሆነ በዚሁ አጋጣሚ ታወጣለች ማለት ነው። እስከ መጨረሻው ከኔ ጋር ሁኑ። Bye bye። አሁን ሀዋ እየመጣች ነው፣ መታለች እንግዲህ ነይ ነይ፣ እዚህ ግቢ፣ እዚህ ግቢ፣ ከፊት ማንም የለም።
እኔ ከኋላ ከኋላ
እዚህ ግቢ፣ እኔና አንቺ ብቻ ነን ሱቅ እንሄደው።
ውይ
ነይ ግቢ፣ እዚህ ጋር ሁኚ፣ እዚህ ጋር ቢስሚላህ። እንጀራና ምንድን ነው አንተ ያለችው?
ቲማቲም፣ ነጭ ሽንኩርት።
ሌላ ምን ያስፈልጋል?
ምን
ፀሐዩ ያቃጥላል። ደህና ነሽ አንቺ?
ደህና ነኝ።
ፀሐዩ ሰራለ። እኔ የምልሽ አንድ ነገር ልጠይቅሽ ፈልጌ ነበር።
ምንድን ነው እሱ?
ሱመያ አኩርፋኛለች። ምን እንደሆነች ባላውቅም ምን ሆነሽ ነው ምናምን ብዬ ስጠይቃት ምን ብትለኝ ጥሩ ነው? አንቺ የሆነ ነገር እንዳልሻት ነገረችኝ።
ማን? እኔ?
አይዋ።
ምን ነገር?
ሰላም ያለኝ አ
ምን አይነት ነገር?
እኔ አንቺን እንደማስቸግርሽ አይነት ነገር ቤት ውስጥ አላስተኛ እንዳልኩሽ፣ እሷ ከቤት ስትወጣ እኔ እንደማስቸግርሽ፣ አንቺ በተኛሽበት መክተብ ቁጭ ብዬ ቪዲዮ edit ሳደርግ ምናምን ነገር እሷ ከተኛሽ በኋላ ጠብቄ አንቺ ክፍል እንደመጣ ምናምን ነገር ሌሊት ቀስ ብሎ ክፍሌ ይመጣል ምናምን ብለሽ ነገርሻት።
ማን? እኔ?
አዎ። ስወጣ ስገባ እያፈጠጠብኝ እየፈራው ነው ያለችኝ። ስትወጪ ስገቢ ስወጣ ስገባ አያስቀምጠኝም፣ ዝም ብሎ ያፈጥብኛል፣ ዝም ብሎ ያየኛል፣ ይነካኛል፣ ምናምን ይከታተለኛል።
አላስቀምጣለኝ ቤት ውስጥ በጣም እያስቸገረኝ ነው። ምን ይሻለኛል? እንደውም ከዚህ ቤት መሄድ አለብኝ፣ ስራ ፈልጊልኝ ምናምን አለችኝ አለች ሀዋ። ለሱመያ እንደዚህ ብለሽ አውርተሽ አንቺ እኔና እሷን ለማጣላት ነው? እኔ መች ሳስቸግርሽ አይሽኝ ሀዋ? እንደዚህ ያ ነገር ኖራል።
እየቀለድክ ነው ወይስ ምንድን ነው? እኔ እንደዚህ አይነት ነገር ከመቼ ወዲህ ነው ያወራሁት? ሲጀመር እና ሲቀጥል ደግሞ እኔ እንኳን ባለትዳር ውስጥ ገብቼ ነገር ማተራመስ ቀርቶ ለሌላም ሰው እንደዚህ አይነት ነገር አላስብም። ደግሞ እኔ እንደዚህ አይነት ነገር አላወራሁም። ወላሂ አላልኳትም።
አለችኝ እሷ።
መቼ ደግሞ ሲጀመር እኔ እና እሷ እንደዚህ አይነት ነገር አውርተን አናውቅም።
አለች። ልጅቷን ለምንድን ነው የምታስቸግራት? ልጅቷን
እኔ እንደዛ አላልኩም።
አላስቀምጥ አልካት። በጣም እያስቸገርካት ነው።
አዎ ስራ መስራት ፈልጋለሁ። ደግሞ ስራ መስራት የፈለግኩት በእንደዚህ አይነት ሁኔታ ሳይሆን እኔ እሷን ስራ እሰራለሁ ብዬ አልኳት። በቃ ይኸው ነው እንጂ እኔ ሰኢድ እንደዛ ያደረገ ሰኢድ እንደዚህ ተከታተለ ብዬ አላውቅም። ወላሂ አላልኳትም።
አለችኝ እሷ እኔ አንቺ ከመሬት ተነስታ
እሷ ሌላ ምክንያት ፈልጋ ወይስ እኔ ወላሂ አላልኩም። እኔ እንደዛ አይነት ነገር አላልኳትም። ሲጀመር ደግሞ አንተስ መቼ እንደዛ አይነት ነገር ብለህ ታውቃለህ?
እሺ ከመሬት ተነስታ ከየት ታመጣለች? እሺ እኔ አስቸግሬሽ አውቃለሁ እኔ?
እኔ አላልኳትም። እኔ እንደዛ አይነት ነገር አላልኩም።
አለችኝ እሷ ልጅቷን እያስቸገርካት ነው አዋ እንደዚህ ብላ ተናገረች። አንዴ ቁመትሽ ረጅም ነው ይለኛል፣ አንዴ ጥሩ ልጅ ትወልጃለሽ፣ ረጅም ልጅ ትወልጃለሽ ይለኛል፣ ለዘር ትሆኛለሽ ይለኛል። ሊያስወልደኝ ፈልጓል መሰለኝ ባልሽ እያስቸገረኝ ነው አለችኝ ምናምን አለች። እኔ ያዋ እንደዚህ ብዬሽ አውቃለሁ፣ ግን ትንሽ አይደብርሽም? እኔ እና እሷ ብትጠይ ምን ታገኛለሽ?
እኔ ወላሂ እንደዛ አይነት ነገር አላልኩም። ሲጀመር ደግሞ እኔ እንደዛ አይነት ነገር እንኳን ቢፈጠር ምንም ነገር ሳልል እወጣለሁኝ እንጂ እንዴት እንደዛ አይነት ነገር እኔ ለእሷ እነግራለሁ? ሲቀጥል አንተም እንደዛ ብለኝ አታውቅም። እኔ የመጣሁት እኮ ስራ ለመስራት እንጂ ወንድና ሴት መካከል ባለትዳር ውስጥ ገብቼ ነገር ለማተራመስ አይደለም።
ያው የታወቀ ነው።
እሱ ማወቅ አለብህ።
ሁሉም ሰው የታወቀ ነው። ለስራ ከሀገሩ ይወጣል። ከዛ በኋላ በቃ አጋጣሚ ከሰው ጋር መኖር አለ።
እኔ መቼም ወላሂ እንደዛ አላረግማ። እኔ ባለትዳር ለማጣላት ቢፈጠር እንኳን አልልም።
አጋጣሚ ከሰው ጋር መኖር ስላለ
ምክንያቱም እኔ በአንተና በእሷ መካከል መንስኤ ልሆን አልችልም እና ሞኝም አላውቅም ደግሞ።
እሺ ከየት አመጣችሁ ነው?
እሷ እኔ እኔ እንዴት እንዳመጣችሁ ምን አውቃለሁ? የተጣላችሁበትን ነገር እዛው እርስ በርሳችሁ ፍቱ እንጂ እኔ እዚህ ውስጥ አታስገቡኝ።
ከየት ከመሬት ተነስታ እንደዚህ ትለኛለች ሱመያ ብለሽ ታስቢያለሽ አንቺ?
እኔ ደግሞ አላልኩማ፣ ያልኩትን አውቃለሁ። ሲጀመር እኔ ስላንተና እኔ አላልኩም።
እርግጠኛ ነሽ አንቺ አላልሻትም?
ሲቀጥል እኔ ስላንተና ስለሷ የማውራት ምን መብት አለኝ? አላወራሁም። እንደምትኳረፉስ እኔ እንደተኳረፋችሁ በምን አውቃለሁ? ምን አይነት ነገር?
ብቻ አለችኝ እሷ አለችኝ ምናምን ነገር ልጅቷን ለምን ታስቸግራታለህ ምናምን አለችኝ።
አይ እኔ አላልኩም ምንም አይነት ነገር፣ አመንክም አላመንክም እንደዚህ አይነት ነገር አላልኩም።
እኔ ምንም አላልሻትም አንቺ እንደዚህ?
አላልኩም። እኔ ምን እላለሁ?
ከየት አመጣችሽ? ወይ ሌላ ሀዋ መታ ብላ ይሆናል ወላ ሀዋ ነች አለችኝ።
ያልተፈጠረ ነገር እኔ ወይ ጉድ! እየቀለድክ ነው እንዴ?
ሀዋ አለችኝ። ከዛ እጠይቃታለሁ አንቺ ጋር አጠገብ ጠርቼ እላታለሁ እንዳትጠይቃት አይብ ነው አለችኝ። አንቺ እንዳልጠይቅሽ እኔ አሁን በ system ዛሬ እሷ በቃ ሱቅ ልወጣ ነው፣ በዛው ነው የምሄደው። እንጀራ እና ሽንኩርት ቲማቲም ነው አለች። አንተ አስትለኝ እኔ ወደዚህ አልመለስም፣ በዛው የሆነ የምሄድበት ጉዳይ አለኝ ስላት በቃ አብራ ወጥታ ይዛ ትመለስኛለች። ልጆች ስለሌሉ እና ትንሹ ስለሌሉ ማነው ቤት። በዚሁ አጋጣሚ አውቄ ነው አንቺን ወደ ውጭ እንድታስወጣሽ ያልኩት። ውጭ ልጠይቅሽ ቤት ውስጥ አንቺን ቤት ውስጥ አንቺን ልጠይቅሽ ምንም አልተመቸኝም።
እኔ እጠይቃታለሁ ራሴ በቃ እኔ እጠይቃታለሁ ራሴ። እና እኔ እናንተ የተጣላችሁበት ምክንያት እኔ ልሆን አልሆነም፣ ሁኜም አላውቅም፣ ወደፊትም አልሆንም፣ ግን እጠይቃታለሁ።
በቃ ማታ እንደዚሁ ስንጨቃጨቅ ማታ እንዲሁ ስንጨቃጨቅ ነው ያደርነው። ይሄ ሁላ ምክንያት በሀዋ የተነሳ ነው።
በእኔ
አይዋ እና ልጅቷን ወድሃት ልትሞት ነው ምናምን ብላ በቃ የሌለ ንጭንጭ ንጭንጭ መሰለሽ ጭቅጭቁ እንዴ የሌለ በቃ እኔ ያላልኩትን ያላረኩትን እኔ ምን አድርጌሽ ነው ሀዋ ግን አትፍሪኝ፣ ችግር የለውም።
ወይ አላልኩም። እኔ እንደዛ አላልኩም። ምን ሆነሃል አንተ ሰውዬ? አብደሃል እንዴ ነው? እያበርክ ነው ወይ ጉድ!
እንዴት አሁን ጭራሽ ብለሽ ብለሽ ከየት አመጣዋለሁ? እኔ አንቺ ለእሷ እንደዚያ ነገር ካላወራሽላት እኔ ከየት አመጣዋለሁ? ስታስቢ ከራሴ ፈጥሯለሁ።
እና እኔስ ከራሴ ፈጥሬ እንደዛ ሰይዳ ላይ ብዬ የምመስላለሁ እንዴ? እኔ እንደዛ አይነት ሴት እመስላለሁ እንዴ ስታይ? ወይ
እኔ ከራሴ ፈጥሯለሁ። ቆይ ስታስቢሽ
እኔስ ከራሴ ፈጥሬ አወራለሁ እንዴ እንደዛ አይነት ነገር?
አንቺ አትፈጥሪም። ምናልባት ፈርተሽ ከሆነ ምናልባት ወይ በህልምሽ እኔ
ለምንድን ነው ባልተፈጠረ ነገር አላይማ አላወራማ።
ወይ በህልምሽ እኔ መስሎ እኔን እየመሰለ የሚያስቸግርሽ ነገር ካለ በህልምሽ ይኸውልሽ፣ በህልምሽ ላላ በህልምሽ ማለት ነው ሰይጣን እኔን ተመስሎ መጥቶብሽ አስቸግሮሽ ከሆነ ሀዋ ቆንጆ ነሽ ምናምን ብሎ አስቸግሮሽ ከሆነ ምናምን አንዳንድ ነገር ብሎሽ ከሆነ
አዎ አንተ ሰይጣን ነህ እንዴ? በህልም የምትመጣብኝ አልሐምዱሊላህ እኔ እስካሁን በሰይጣን አልተቸገርኩም።
ምን ይታወቃል? አንቺ በህልምሽ እየመጣ አስቸግሮሽ ይሆናል። ከዛ በኋላ እኔ መስዬሽ ለሱመያ ነግረሻል ሊሆን ይችላል። አንቺ እንደዛ ብለሽ እ
እኔ አልተናገርኩም። ብታምንም ባታምንም እኔ አላወራሁም።
እርግጠኛ ነሽ አላወራሽም?
አላወራሁም፣ አላልኩም።
እንደዚህ አላልሻትም?
ለምን እላለሁ?
እሺ ከየት አምጥታው ነው እንደዚህ የምትለኝሽ?
እሷን ጠይቃታ፣ አብረን ጠይቃታለን። እንደዛ ካልኳት
ወይ በህልሟ እሷ አንቺን የሚመስል ሴት መታ ነግራት ይሆን?
እሱን አላውቅም፣ ግን እንጠይቃታለን አብረን። እኔ ሰኢድ እንደዚህ እያደረገኝ ነው ብዬ ለትዳሯ ችግር ከሆንኩባት በይፋ ሁለታችንም ሶስታችንም በአንድ ሆነን እንጠያየቅበታለን ማለት ነው፣ እናወራበታለን እንጂ እኔ እንደዚህ አይነት ነገር አላደርግም፣ አላደረኩም።
በምን ላረጋግጥሽ እንዳልነገርሻት እንደዚህ አይነት ነገር እንዳላወራሻት?
እንዳላወራሻት በምን ላረጋግጥ? አብረን እሷ ጋር የሁለታችንን ማገናኝና
ለምን ጠይቃት ካለችኝ እንዳትጠይቃት ብላኝ ጠይቃታለሁ።
ለምን ጠይቃት?
እኔ መቼ እንደዚህ አልኳት? እኔ መቼ እንደዚህ አልኳት? አንቺ ፊት ለፊት ጠይቃታለሁ ስላት እንዳትጠይቃት አለች።
ለምን?
በቃ እንዳትጠይቃት እሷ ሚስጥር ነው ለምን እንዳትናገሪ ብላኝ ነገረችኝ።
ሚስጥር አይደለም።
እሷ እንደዚህ አለችኝ።
አይሆንማ። እኔ እንደዚህ አይነት ነገር ደግሞ ሰምቼ ዝም ማለት አልችልም። እጠይቃታለሁ።
በቃ ተይው እንዳትጠይቃት።
እጠይቃታለሁ። ለምን አልጠይቃትም?
ወይ እሷም ሰይጣን አንቺን ተመስሎ ይሆናል ለዛ።
ሰይጣንም ይሁን ምንም ይሁን ሰውም ይሁን ያንን ከእሱ አፍ እኔ መስማት እፈልጋለሁ።
በቃ ተይው እንዳትጠይቃት።
እጠይቃታለሁ። ለምን
አላልሽም አይደል? አንቺ አላልሽም አይደል?
እኔ ልበልም አልበልም እኔ ራሴን አውቃለሁ። አላልኩም ብያለሁ፣ ምዬልሃለሁ። ሲቀጥል ደግሞ እኔ እንደዚህ አይነት ነገር አይመቸኝም አላልኳትም። ስለዚህ ደግሞ እጠይቃታለሁ። እሷ
በቃ እሺ እንዳትጠይቃት። እዚህ ጋር መብራት ከፍዬ ልምጣ። እንዳትጠይቂያት በቃ እሺ።
እጠይቃታለሁ።
እንዳትጠይቂያት።
እኔ እጠይቃታለሁ። ለምን ደግሞ አልጠይቃት?
ጠይቀሻት እሷ ከራሷ ወይ ተናዳ ፈጥራ ከሆነ አዎ ብለሻል ብላ ግግም ካለች ምን ትሆኛለሽ?
ብለሻል ብላ ካለች እኔም እንዳላልኩ እነግራታለሁ።
እሷም ግግም ትላለች፣ አንቺም ግግም።
አዎ እላለሁ።
መሀል እዚህም ግግም እዚህም ግግም ስትለው እኔ ልታጋግሙ ነው መጨረሻ ላይ።
እንደዛ ካሰብክ አንተ ለምን እኔን ነገርክ? መሀል እኔን ያቀድማሉ ብለህ ከፈለክ ለምን ነገር አልከኝ? አንተ ራስህን አታውቅም እንዴ? ቆይ እስኪ
በቃ እንዳትጠይቃት። እኔማ ራሴን አውቃለሁ። እኔ እንደዚህ አይነት ነገር ጭራሽ ብያትም አላውቅም። ሴቶቹ አብዷል ዘንድሮ እንደዚህ ስም የማይጠፉት ምናምን ብዬ።
ሴቶቹ አይደለም ያበር ነው እናንተ ናችሁ ያበዳችሁት።
ምን ብለን?
ያልሆነ ነገር ያልተፈጠረ ነገር ነው አንተ
ያወራሁት እኮ ነው ያለው። አንቺ ለሱመያ ነገርሻት ነው ሱመያ ለእኔ ነገረችኝ
እኮ። አንተም ደግሞ እኔ እንዳልኩ አስመስለህ መጣ እዚህ ብቻዬን አፋጠጥከኝ እኮ እንደ
አፋጠጥከኝ አይደለም እሷ እንዳትጠይቃት ብላኝ ነው። እሷ ሀዋ አለችኝ አለች ልጠይቃት አጠገብሽ ጠርቼ መቼ እንደዚህ አልኳት?
ለምን
አሁኑኑ ልጥራ ስላማታ ከእንቅልፏ እንዳቀሰቀሳት እንዳትጠይቃት አለች።
ለምን እንዳትጠይቃት አለችሽ?
አይ ምን አሳውቀኝ እኮ እኔም እኮ የእሱ ነው ግራ የገባኝ።
ውይ እናንተ ሰዎች ሁለታችሁም ሳታብዱ አትቀሩም። እኔ አላውቅም። እኔ ግን ለራሴ አላልኩም። ስራ መግባት የፈለኩትም በዚህ ምክንያት አይደለም። ሲቀጥል እኔ ይሄንን ነገር ስላላልኩ ራሴን በራሴ ስለማምንበት እሷን ፊት ሆነ ሀያ እንጠያቅ እንተማመንበት። ይሄን ነገር ተደባብቆ የሚተላለፍ ነገር አይደለም። እኔ እንደራሴ እንደዛ ነው። ከዚህ በላይ አታናደኝ። እንጠይቃት ሀያ አንጠይቃትም ካልክ ደግሞ አታውራኝ፣ እኔ እሄዳለሁ ማለት ነው። ስማ ሰይድ፣ እናንተ ቤት እንደዛ አይነት እናንተ መካከል እናንተ ቤት እንደዛ አይነት ጭቅጭቅ የሚፈጠር ከሆነ እኔን ስራ አስገቡኝ። ከዛ ሲቀጥል እናንተ ቤት ተመልሼ አልመጣም። ለምን አልመጣም? ስራ እዛው የሚታደርበት አስገባኝ። ከዛ ወደ ሳኡዲ መንገድ እስከሚከፈትልኝ እዛው ነው የምሰራው። ወደዚህም ተመልሼ አልመጣም። እና እስካሁን እናንተን ለጥልና ለጠብ ባደረስኩበት ምክንያት ይቅርታ አድርጉልኝ። ይሄንን ነው የምለው።
እና ለምንድን ነው እዛ አሁን ያወራሽውን አውርተሽ እኔና እሷን አጣልተሽ አንቺ እዛው ሄደሽ ቀረትት ስራ ቦታ?
እንደዛ አይደለም። እኔ አላወራሁም። እና ደግሞ አሁንም ዛሬ ይሄንን ብላለች ካለች ነገ ጧት ደግሞ ይዛህ ነበር ትላለች ማለት ነው። እኔ እንደዛ አይነት ጥርጣሬ ውስጥ አልገባም። ለራሴም ብዬም አላውቅም እንደሆንም አልፈልግም። እና እናንተ መካከል እኔ ጸብ መሆን አልፈልግም። የመጣሁት ለስራ ነው። የመጣሁት አላማ ኑሮኝ ነው። ያ አላማዬን አላህ እስከሚያሳካልኝ ድረስ አዳሪ የሚታደርበት ቦታ ስራ እገባለሁ። ወደ እናንተ ቤት ተመልሼ አልመጣም። የሳኡዲ መንገድ ሲከፈት በዛው እሄዳለሁ ማለት ነው።
ወላሂ?
አዎ ወላሂ። ከዛ በኋላ እኔ እንደዛ አይነት ነገር አላደርግም። እንደዛ አይነትም ጸባይ የለኝም፣ ባህሪውም የለኝም።
ኧረ ማዋ እና አሁን ተናደድሽ ማለት ነው? በቃ
ይሄ መናደድ ብቻ አይደለም። እኔ ስሜም እንድበላሽብኝ አልፈልግም። ሁለተኛ ነገር ደግሞ እኔ እንደዛ አይነት ነገር ከዛ ከዛ
ስምሽንማ ማን ያበላሸዋል? ስምሽ ከሀዋ እኮ አይቀየርም፣ አይበላሽም።
አዎ ከሀዋ አይቀየርም፣ ግን ደግሞ የሌለብኝም ባህሪ አለባት መባል ራሱ አልፈልግም። ስለዚህ እኔ ይሄንን ነው የማስበው። እስካሁንም በተፈጠረውም ነገር ባልተፈጠረውም ይቅርታ ጠይቃለሁ። ከዛ ስራዬን በቃ
እና እርግጠኛ ነሽ ምንም አላልሻትም አንቺ?
አዎ እኔ ምንም አላልኩም።
በቃ እሺ፣ እንደዛ ከሆነ ካላልሻት በቃ አልጠይቃትም። አንቺም ስራም እዛው አድረሽ አትቀሪም፣ ትመጫለሽ።
አልመጣም። እንደዛም አይሆንም። እኔ ተመልሼ ወደዚህ አልመጣም። የሳውዲ መንገድ ሲከፈትልኝ በዛው ነው የሚሄደው። ግን እስከ ዛሬ ላደረጋችሁልኝ ነገር በጣም አመሰግናለሁ። ጀዛክላ።
አትበሳጨሽ።
ለምን?
መጀመሪያ ራሱ አላሰብኩም በይ፣ ገባሽ? አሁን ነው አንቺ ከአንቺ ጋር እንደምወጣ ሳቅ ሀሳቡ ራሱ ይመጣልኝ። ሰማሽ? እና አትበሳጪ። ካሜራውን እዚህ ስሪው፣ ከስሪው እዚህ ጋር prank እያደረኩሽ ነው። እስካሁን በቃ ዝም ብዬ ላስለፍልፍሽ ብዬ ነው።
ግን አንተ ምን አይነት ሰው ነህ? እንዴት እንደዚህ አይነት ነገር ላይ prank ትላለህ? በእንደዚህ አይነት ነገር አትቀልድ። ትንሽ እንኳን አታፍርም እንዴ አንተ እንደዚህ አይነት የምትለው?
በቃ ምን ችግር አለው? አብረን
እሺ እኔ ሌላ ነገርስ ብዬ ቢሆን በዚህ አጋጣሚ ምን ልትል ነው?
አዲ ነው ታዲያ ሚስጥሩን ታወጫለሽ።
ብዙ ታስለፈልፈኝ ነበር እንዴ?
ታወሪውና ከዛ በኋላ በቃ እንግዲህ ምን ይደረጋል?
ወይ ሳይድ በእንደዚህ አይነት ነገር prank ምናምን አትበል። ወላሂ አትቀልድ። በእንደዚህ አይነት ነገር ቀልድ ምንድን ነው? ኡፍ።
በቃ አትበሳጭ፣ አብሽሬሽ። Prank ለማድረግ ነው እንጂ ምንም ነገር አልተኮራረፍንም። ምንም እንትን ያለው ነገር የለም። እሺ ካሜራውን አይቼዋለሁ እዚህ ጋር።
ግን ለምን እንደዛ አልክ?
አብረን እንደምንወጣ ሳቅ ለምን መንገድ ላይ እየወሰድኳት prank አልሰራትም አልኩኝና
እኔ እኮ ደንግጫለሁ እኮ ባላልኩት ነገር አንደኛ ያላልኩትም ነገር
ደንግጦ አስደንግጦም አይጎዳሽም። ይሄ ቀላል prank ነው። አንድ ቀለል ያለች እና ህዋ እዚህ ላይ prank ተደርገሻል።
ምንም ቀላል prank
የዛሬው prank ይሄንን ይመስላል። በቃ አትበሳጭ። ተበሳጨሽ?
ለምን አልበሳጭም?
ላ prank በመሆኑ እንደውም ደስ ሊልሽ ይገባል።
አይለኝም። ለምን ይለኛል?
የእውነት ምን የተጣላም ቢሆን መስሎሽ ደንግጠሽ ነበር አይደል?
ታዲያ prank ስለሆነ ድንጋጤን አስለቀቀኝ እንዴ?
እና ለምን አያስለቅሽም? እውነት ቢሆን ነው ሰው እንትን የሚለው የሚከብደው።
እውነት ነበረ የመሰለኝ እኔ።
እና ለማንኛውም prank ተደርገሻል። ካሜራው እዚህ ጋር እንደምታየው ነው። ሙቀቱ ሊደፋን ነው።
ከሙቀቱ በላይ ያንተ ሀሳብ ሊደፋኝ ነው እንጂ ነው።
በእውነት አይዞሽን ማትኝ እና ሰላም ቢያቸው በቃ ይቅርታ።
አሁን ይሄን prank
ስላበሳጨሁሽ ይቅርታ። በቃ ይቅርታ፣ ይቅርታ ታደርጊልኝ። አያ ተናገሪ።
ግን ድጋሚ እኔ ላይ እንደዚህ አይነት prank እንዳሰራል አሁን ታደርግልሃለሁ ማለት ነው።
እንደዚህ አይነት እንደዚህ አይነት አልሰራም፣ ሌላ ቀይርብሻለሁ።
ሌላም እንዳቀይርብኝ እኔ prank አልፈልግም። በቃ
የላ በቃ እሺ። ሰላም ቢያቸው።
አይ ሰላም።
ሰላም አለይኩም ወራህመቱላሂ ወበረካቱ። የዛሬው prank ኣችን ይሄንን ይመስላል። ስለተከታተላችሁ እናመሰግናለን። ሀዋን እግረ መንገዴን አስለፈለፍኳት ሱቅ አብረው ወጣ ብለን ብቻዋን ሳገኘኋትና አስቀባጥሬ አስቀባጥሬ ያስለቀሳን ነበረ ማለት ነው። Bye bye። የዛሬው prank ኣችን ይሄን ይመስላል። በቀጣይ እስክንገናኝ ቻው።